መጽሐፈ ሲራክ ምዕራፍ 45። ስም አጠራሩ የከበረ የመላእክትም ብርሃን መልኩና ስም አጠራሩ የሆነ ሙሴ ደግ ነው፣ እናመስግነው። አገነነው፣ በጠላቶቹም ላይ የሚያስፈራ ሆነ። በቃሉም ተአምራት አደረገ፣ በነገሥታቱም ፊት ተመሰገነ። ስለ ወገኖቹም አዘዘው፣ ብርሃኑንም አሳየው። ስለ የዋህነቱና ስለ ሃይማኖቱም አከበረው። ከሰውም ሁሉ እሱን መረጠው። ወደ ብርሃን መጋረጃ አግብቶ ቃሉንም አሰማው፣ ትእዛዙንም በፊቱ ሰጠው። ለሁለቱ ነገድ አምልኮቱን፣ ለአስሩ ነገድ ዘጠኙን ሕግጋት ያስተምራቸው ዘንድ የኦሪትንም ሕግ አስተማረው። ከሌዊ ወገን የተወለደ ታላቅ ወንድሙ አሮንም እንደሱ የከበረ ነው፣ እናመስግነው። ፈጣሪውም ዘለዓለም ጸንቶ የሚኖር ሕገ ኦሪት አጸናለት። ሕዝቡ የለዩት አስራቱንም ሰጠው። በአማረ ጌጥም አስደነቀው። የክብር ልብስንም አለበሰው። በሁሉም ዘንድ አስመካው። መቅሰፍት በታዘዘበት ወራትም አጸናው። እጀ ሰፊና እጀ ጠባብን ኤፉድንም አለበሰው። በዙሪያውም ብዙ የሆነ የወርቅ ጸናጽልና አበባ በዙሪያውም ብዙ የወርቅ ጸናጽልና አበባ አለ። በእግሩም በረገጠ ጊዜ የመርገፉ ድምፅ ይሰማ ነበር። ጮኾ የተናገረውም ነገር ቁም ነገር ይሆን ነበር። ለልጆቻቸውና ለወገኑም መታሰቢያ ሆነ። የተለየ ሰማያዊ ሐር ያለበት፣ አራት ኅብር አምስተኛ ወርቀ ዘቦ ያለበት በነጭ ሐር የተሠራ ልብስንም በሚገባና በእውነት ነገር የተሠራ የሎጊዮ ልብስንም አለበሰው። የነጭ ሐር የሚሆን ፈትሉ እጥፍ የሆነ የብልህ ሥራ የሚሆን ዋጋው ድንቅ የሆነ ዕንቁም ያለበት የማኅተምም ቅርጽ ያለበት ልብስን በልብስ ላይ አለበሰው። ልብስን በልብስ ላይ አለበሰው። እጀ ጠባቡም በወርቅ የተሠራ ነው። በየወገናቸው መታሰቢያ ሊሆን በ12ቱ ነገደ እስራኤል ልጆች ቁጥር ልክ የተጻፈ ነው። በማኅተም መልክ አምሳል የተሠራ የወርቅ ቀጸላ በዝግራ መጠምጠሚያው ላይ አደረገለት። የተለየ የክብሩ መመኪያ የሚሆን ታምራት የሚያደርግበት ሥራ የሚሆን የተለየ የክብሩ መመኪያ የሚሆን ታምራት የሚያደርግበት ሥራ የሚሆን ጌጡ ለዓይን የተወደደ የሆነ ጌጡ ፈጽሞ ያማረ የሆነ የወርቅ መጠምጠሚያን በዝግራ መጠምጠሚያው ላይ አደረገለት። ከሱ አስቀድሞ ከሱም በኋላ እንደሱ ልብስ ያለ ልብስ አልተሠራም። ከልጆቹ ብቻ በቀር ለዘላለሙ ከዘመዶቹም በቀር እንደሱ የለበሰ የለም። ሁልጊዜ መሥዋዕት ይሠውለት ዘንድ ዳግመኛም እየነጋ የማታና የጠዋት መሥዋዕት ይሠውለት ዘንድ ልጆቹ ብቻ ዘመዶቹም ለዘላለሙ ለበሱ እንጂ እንደሱ የለበሰ የለም። ሙሴ እጃቸውን ቀባላቸው፣ የተለየ ዘይትንም ቀባው። ለዘላለሙም ሕግ ሆነው ይገዙለት ዘንድ አገልጋዮቹም ይሆኑት ዘንድ ስሙን ጠርተው ሕዝቡንም ይባርኳቸው ዘንድ ሰማይ ጸንቶ በሚኖርበት ዘመን ልክ ለልጆቹም ሕግ ሆናቸው። ለእግዚአብሔር መሥዋዕት ይሠዉ ዘንድ የበጎ መዓዛ መታሰቢያ ሊሆን ዕጣንንም ያጥን ዘንድ ለወገኖቹም ኃጢአታቸውን ያስተሰርይላቸው ዘንድ ከሰዎች ሁሉ እሱን መረጠ። ትእዛዙን አስተማረው። ለሁለቱ ነገድ አምልኮቱን ያስተምራቸው ዘንድ ለአስሩም ነገድ ዘጠኙን ሕግጋት ያስተምራቸው ዘንድ ዘጠኙን ሕግጋትና አምልኮቱን ሠራለት። ልዩ የሆኑ ሰዎች ተከራከሩት። የአቤሮንና የዳታን ወገኖች የሚሆኑ ሰዎች የነቆሬም ሰራዊቶች በምድረ በዳ ቀኑበት፣ በጥፋትና በመቅሰፍትም ሞቱ። እግዚአብሔርም አይተው ደስ አላሰኙትም፣ ተቆጥቶም አጠፋቸው። በለሳቸውም ድንቅ ተአምራት አደረገ፣ በእሳትም አቃጠላቸው። ለአሮንም በክብር ላይ ክብር ጨመረለት፣ ከእህላቸው የለዩት አስራቱንም ሰጠው። የወገኖቹን ምድር እንዳይካፈሉ ለሱ የሰጠውን ለልጆቹም የሰጣቸውን የእግዚአብሔርን መሥዋዕት ይበሉ ዘንድ የሚያጠግባቸው አስራቱን አስቀድሞ ሠራላቸው።
ዕድልህ ርስትህ አስራቱ ነው ብሎታልና ከሕዝቡ ጋር ርስትን አልወረሰም። ለእግዚአብሔር አምልኮቱ ቀንቷልና ወገኖቹን ለማስተማር ሾሞታልና። ሹመቱ ሦስተኛ የሚሆን የአልዓዛር ልጅ ፊንሐስም ደግ ነው፣ እናመስግነው። በልቡናው ቸርነት ከእግዚአብሔር ፈቃድ የተነሳ ለእስራኤል ተገለጠ። በሙሴና በአሮን ሥርዓት ጸንቶ ሕዝቡን ያስተምራቸው ዘንድ ለልጆቹና ለሱም ለዘላለም ጸንቶ የሚኖር ደግ ክህነት ገንዘብ ይሆናቸው ዘንድ ከነገደ ይሁዳ ለተወለደ ለዳዊት ልጅም ጌጥ ይሆን ዘንድ በሕጉ ጸንቶ የሚኖር የልጁም መንግሥትም ዕድል ይሆን ዘንድ ስለዚህ ነገር የፍቅር አንድነት መሐላን አጸናለት። ከልቡናቸው ጥልቅ ብሎ የሚገባ ጥበብን ያስተምራቸው ዘንድ በዘመናቸው ሁሉ ክብራቸውና በረከታቸው እንዳይጠፋባቸው ወገኖቹንም በእውነት ይገዟቸው ዘንድ